ማለት ሰው ሰፊ ነው። በነገራችን ላይ ወርቁ በጣም ሩቅ ነው። ሰሙና ህብረ ቃሉ ላይ ትንሽ እንቆይና እንገምታለን እንጂ እዛ ቦታው ላይ እንደርሳለን ብዬ አላስብም። የሚገመተው እና ከየትኛው አጥር አንጻር ነው የምናወራው የሚለውም በራሱ መታየት መፈተሽ አለበት። በፍልስፍናው፣ በሳይንስ፣ በስነ ልቦናው፣ በሃይማኖት፣ በጠቅላላ በብዙ ነገሮች ታይቶ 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 ሁለት ባህሪዎችን ላምጣ። በመካከል ራሴ እሆናለሁ። ከዛ በኋላ ማላውቀው ደግሞ የሆነ ሰው ይመጣና ባህሪ ይይዛል፣ ገጸ ባህሪ ይሆናል ማለት ነው። እና ያ ገጸ ባህሪው ስም አለው። ኮሚሽነር እ አ ይባላል ገጸ ባህሪ። እዚህ መንገድ ላይ ነው ያገኘኋቸውና አወራን፣ እያወራን እየተነጋገርን አብረን ገባን። ከገባን በኋላ በሰው ጉዳይ ላይ የሆነ ሀሳብ ቢያካፍሉ የሚል ሀሳብ ተነጋገርን። እሺ ብለው ከዛ መጡ። ገጸ ባህሪውን ተላበሱ። ኮሚሽነር እ አ። አንዳንድ ሰዎች ኮሚሽነር እ አ የተባሉት ብዙ ጊዜ የሰው ልጅ ወላጆቻችን ጾታዊ ግንኙነት ወይም ደግሞ እኛም ስናደርግ በጣም አብዝተን የምንጠቀመው ድምፅ እ እና አ ስለሆነ ነው ብለው ያነሳሳል። እሳቸው ግን ይህንን አይቀበሉም። ዝም ነው እና አ። አንዳንድ ሰው ደግሞ እናትና አባት ለማለት ነው የሚልም ሀሳብ ያነሳሳል። ሰውየው ቀጥለዋል። እኚህ ኮሚሽነር እ አ ሬዲዮ መነካካት ይወዳል። ይነካካል ሬዲዮ።
በስሱ በስሱ ጉዳዩን እናነሳዋለን። ስለ እኛ፣ ስለ ራሳችን፣ ስለ ሁላችን።
ኤፍኤም 00 ጣቢያ ላይ ሰውየው መናገር ጀምሯል። ግን ለምን ፐ ሆነን ተፈጥረን ምነው ጩና ጬ ላይ ቀረን? ፐ ሆነን ተፈጥረን ምነው ጩና ጬ ላይ ቀረን? ለፓ ስንጠበቅ ለጠና ጡ ጠጡ፣ ለበና ሉ በሉ፣ ለተና ኙ ተኙ ላይ ብቻ ለምን ቀረን እያሉ በመካከል ይሞግታሉ። ከመሀል ስለጀመርን ሰው የሚለውን ነገር ዳር አላደረስነውም፣ ውስጥ ድረስ ገብቶ አልተሰማንም እያሉ መናገር ጀምረዋል። ኮሚሽነር እ አ ከመሀል እየጀመርን ጨ ጩ ጪ ጫ ጫት ኮሚሽነሩ ሀ ብለን ከራስ ካልጀመርን ሆ ብለን ሜዳ ላይ እንበታተናለን። ሀ ብለን ከራስ ካልጀመርን። እውነታቸውን ነው ኮሚሽነሩ። ስለተወለድን ብቻ ስራ ላይ የዋሉ አካላትን እኮ ተፈጥረናል። በሰውነታችን ላይ ዓይንን ማየትን ማን ያስተማረን? ማዛጋትን ማን ነገረን? አንዳንድ ጉዳይ ይኖራል እንጂ አይብራራም። ለምሳሌ ሰው ግን ደግሞ እንነጋገሯ። ዘመናችን ንግግርን ፈለገ። ይህንን ሰው አንዳንድ ልንባባለው ግድ ነው። ሰው ስለ ሳምባ መተንፈስን ማን ምን አስተማረው? ኖረ፣ ተፈጠረ፣ እየቀጠለ አለ። ሰውነትም እንደዚያው ነው፣ የሚኖር ነው። ትኖራለህ፣ ስትጨርስ ዳይ ያለቀ ጉዳይን ጨርሰ አላቅም ይላሉ ሰዎች ይናገራሉ። ሰውነትን ከየት ጀመርን? ወጥ በራስ ምድጃ እንጂ በፀሐይ አይበስልም። ወጥ ኑ ሰው እናብስል፣ ኑ አብረን እንብሰል። በምን? በሰው። ሰው ጋር ቆይ፣ ራስሽ ጋር ሁኚ። አንዴ አንቹ ጋር ብቻ፣ አንቺው ጋር ብቻ፣ አንተ ጋር ብቻ። አይገርምህም? ከአናት እርግብግቢት እስከ አውራ ጣት ጥፍር ድረስ ስራ ነህ፣ ተአምር ነን። ይህንን ተአምር እንዴት እንዴት እያደረግነው ነው? አይገርምህም? አሁን ተቀምጠ ሽንት አላመለጠህም፣ ተቆጣጥረዋል። አይገርምህም? አልጮክም፣ ድምፅህን አውጥተህ ሪኡ አላልክም፣ እያደመጥክ ነው። አይገርምህም? ትቆጣጠረዋለህ። ይገርምሃል። ነፍ ነው ጉዳዩ፣ ብዙ ነው ሀሳቡ። ኮሚሽነሩ መስማታቸውን ቀጥለዋል። ሰው መሆን ክቡር የቱ ጋ? ሙዚቃ ላይ፣ እኔ ላይ፣ ምላሴ ላይ የቱ ጋ ነው የከበርኩት? የቱ ጋ ነው የከበርከው? የቱ ጋ ነው የከበርሽው? ይገርማል። የሰው ተፈጥሮ ያስደምምሃል። ፈጣሪ እንኳን ሰውን ሲያከብር ልጅ ሲሰራ በማህፀን ያን ጊዜ ነው ወተት ምግብን እዚህ በጡት ታንከር ውስጥ የሚያስቀምጠው ለልጁ የምግብ ታንከር ብሎ። ሰው ሲሰራ ነው ጡት እንኳን ወተት የሚኖረው። ከዛ በፊትማ ምንም ነገር ብታደርግ ጡት ብትስመው፣ ብትሳም ብትሳም፣ ሴቷ ጡት ቢሳም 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 ወተት አይወጣም። ሰው የተሰራ ጊዜ ነው። ሀ ሀ ሀ እ አ እትብቱን እንጂ ሆዱን ተቆርጦ እኮ የተወለደ ማንም የለም። አንተ እንደሚርብህ የሆነ ሰው ደግሞ ይርበዋል። እትብቱን እትብቱን እንጂ ሆዱን ጥሎ የተወለደ ማንም የለም። ከውሻ ቤት እስከ ቤተ መንግስት ያለ ሰው ማለት ነው። ሰው ይገርምሃል። አንተን በልክህ ስታይ፣ ዋጋህን ስታውቀው ሌላውን ሰው በልኩ በዋጋው ታያለህ እያሉ ቀጥለዋል ኮሚሽነሩ። እምብርቱን እንጂ አእምሮውን ተቋጥሮ የተወለደ ማንም የለም ወዳጄ። አእምሮውን ከዚህ ውጪ አስብ አታስብ፣ ይሄን ብቻ አስብ የሚባል ነገር የለም። ከአንተ ውጪ የተለየ ሀሳብ ሲያስብ አትደንግጥ። በቃ ያስባል። ሀሳብ ማንን ትመስላለህ? ቁርጥ ማንን? ሰውነት ሲታይ፣ ሰውነቴ ሲታይ ቁርጥ አባቱን፣ ቁርጥ እናቷን፣ ቁርጥ አጎቱን፣ ቁርጥ አክስቷን እየተባለ ልክ እንደሚነገረው ለውጭ መልክ፣ በውስጥ መልክህስ ቁርጥ ማንን ትመስላለህ? ማንን እንመስላለን? ቁርጥ ሰው ነን? ቁርጥ ያልነን? ቁርጥ ማንን እንመስላለን? ቁርጥ ሰው ልንባል ተቋጥሮ በአደራ የተሰጠን ሰውነት የሚባል ትልቅ ጉዳይ አለን። ጉዳያችንን እንዴት እያደረግነው ነው? ትርጉሙ በእኛ ላይ ያለው ከመሀል ካልጀመርን ጉዳዩ ባለብዙ ነው እያሉ ቀጥሏል ኮሚሽነሩ። እ አ እ አ frequency ቀጥሏል።
ሀሳባችን በቃ እየተነካካን የሆነ ነገር የሆነ ብቻ ነው። ሀሳብና ቃል ድርጊታችን frequency ው መጥቷል። ልክ እንደዚህ እንደ ሬዲዮ ልክ frequency ው ሳገኘው እንደዛ እንደሚሆነው frequency ያችንን አግኝተነዋል። የሰውነት frequency ያችንን አግኝተነዋል ወይስ ሿ ሿ እያልን ነው እየቀጠልን ያለነው? በህይወት ስንቆይ አንተ በ live streaming ላይ፣ በ live የምታስተላልፈው streaming ላይ ምን አይነት ነገር ነው እያሰራጨ ያለኸው? Live ነው እየኖርን ያለ ነው። አባቴ፣ ህይወት የሙከራ ስርጭት አይደለም። አንዴ ጀምረነዋል። ከጀመርነው እናድርሰው። አንዴ መተናል፣ እስክንመለስ ድረስ እንዴት እየሆነ ነው? Frequency ሰው ያከልክበት ልኩ frequency ው ስንት ነው? ኤፍኤም ስንት ነህ? ሰው ኤፍኤም ስንት ነው? አንተ አንቺ ስንት ነሽ? አዎ፣ ሰውነት ደንግጧል፣ ደንግጧል፣ በብዙ ነገር ደንግጧል። አንዳንዴ ልክ ወደ ሲኤምሲ አካባቢ ስትሄዱ ሲኤምሲ ሚካኤል ቤተክርስቲያኑ ደረቱን እንዲህ ሰጥቶ ስትመለከቱት እንዴት ደስ ይላል። ያንን ቤተ ክርስቲያን ሲያይ ሰው ከደነገጠ ችግር አለ። በኒ መስጊድ ደግሞ ሄዳችሁ ቁማችሁ ተንዠርግጎ ስትመለከተው የምትደነግጥ ከሆነ ችግር አለ። ሀሎት አምባ church ላይ አዳራሹ ስፋቱ ሞገሱ ይገርማል። እሱ ስታይ የምትደነግጥ ከሆነ there is something። ቋንቋው አንዳንድ ጊዜ ጉራግኛ፣ አማርኛ፣ ኦሮምኛ፣ ትግርኛ፣ ከምባትኛ፣ ስዋሂልኛ እነዚህ ቋንቋዎችን ስትሰማቸው ካንተ ቋንቋ ውጭ ያለው ሰው ስታይ የምትደነግጥ ከሆነ ሰውነት እየደነገጠ ነው። ቋንቋ ውስጥ ሀሳብ አለ፣ ፍልስፍና አለ፣ ሽንፈት አለ፣ ታሪክ አለ፣ ነገ አለ፣ ተስፋ አለ፣ ብዙ ነገር አለ። ቋንቋ ውስጥ ሰውነት አለ። በቋንቋ እንዴት ነህ? ትደነግጣለህ ወይስ ደህና ነህ? አንዳንድ ጊዜ ትዳር አልደነገጠም፣ ደንግጧል እኮ። ባል በሰው ሚስት ይደነግጣል፣ ሚስት በሰው ባል ትደነግጣለች። ደህና ነን? ሰው ሲባል ይሄንንም ጭምር ያያል። መታየት፣ መፈተሽ፣ መመርመር መቻል አለበት። ምክንያቱም እላይ የሚያክል ሆነን ተፈጥረን እንዴት እንዴት ነው እየኖርን ያለነው? ሰው እንዲያው ዝም ብሎማ አልመጣም፣ ዝም ብሎማ አይኖርም። እንዴት እየኖርን ነው? እንዴት እያየን ነው? ተመልከት፣ ይገርመኛል። ስለሚገርመኝ ደጋግሜ አነሳዋለሁ። ሰው እንዴት ቲማቲምና ቃሪያ በልቶ ቲማቲምና ቃሪያ ሰውነት ሲሆንበት አይገርምህም? አይደንቅህም? ቲማቲም አንጀት፣ ቃሪያ ጉበት ሲሆን አይደንቅህም? ሌላውም ሌላውም ይገርማል። ድንች እንዴት ብብት ይሆናል? እንዴት አንገት ይሆናል? It's amazing። ከዚህ በፊትም አንስቼዋለሁ፣ ልድገመው። ይሄ ብቻ እኮ አይደለም የሚገርመው። ሰው ልጅ በላ ጠጣ፣ ቆሻሻ ነገር እዚህ ውስጥ ሲገኝ አንድም ቀን በዚህ በኩል መጥቶ ሸተተኝ ያለ ሰው የለም። የሚገርም ዲዛይን እንዴት ነው የተሰራ ነው? ይሄ ዝም ብሎ የሆነ ነው አይመስለኝም። አንተስ እንዴት ነህ? ይገርምሃል። ታጅ መሃልም ላሊበላም ኤፈል ታወርም የህዳሴ ግድብም አስዋንም ፒራሚድም አክሱምም የጸናው በሰው ነው። ናዚዝም ሰገሌ ኮረናም የሰው ነው። የሰውነት ሰው መልካም ነገር አለው። ሰው በተቃራኒው ነገር አለው። የት ነን? ሰውነት ጉዞ ነው። የቱ ጋር ነን? ካሊል ጅብራን ቅዱሱን ሰው ይፈልጋል። ኒቼ ታላቁን ሰው ያስሳል። ሳርተር ነፃውን ሰው ይፈልጋል። አንተስ አንተን አግኝተኸዋል? አለበለዚያ ያንተን የፀሐይ ብርሃን ማታበራ ከሆነ ብርሃንን ከኩራዝ ትበደራለህ። ኩራዝ እየበዛ ነው። ፀሐይ በእኛ ውስጥ ፍልስፍና ከሆነ ተውት፣ ይሄን ማውራውን ነገር። Motivation ከሆነም ይቅር። Motivation በራሱ ያስጀምራል፣ ግን አያስጨርስም። የምንጨርሰው ከኛ ስንጀምር ነው። ሀ ብለን ከኛ ከጀመርን ብዙ ነገር አለብን፣ ብዙ ስራ አለብን። ወዳጄ ተመልከት፣ ያለንበትን ሀገር እይ። በአመት 90,000 ህፃናት መታከም በሚችልበት ህመም መታከም ባለመቻላቸው በየአመቱ 90,000 ልጆች እናጣለን። የወባ ጉዳይ አሁንም ጉዳያችን ነው። ይሄን ለመመለስ ቀልባችንን ራሳችንን መመልከት የለብንም? በገባን ልክ እንደየእምነታችን እንደየቋንቋችን ሰው የሚለውን ሀሳብ ከፍ ስናደርገው ያን ጊዜ ሌላ ሁሉ የሚከተል ነው። ቀጠሉ ሰውየው እንዲህ እንዲህ እያሉ እየጨረሱ ነው። እንዲህ እንዲህ እያሉ። እንደ ውሃ፣ እንደ ውሃ ስንረጋጋ ብዙ ነገር እናገኛለን። የሚጮኸውንም ዝም ያለውን በውስጣችን እንደ ውሃ። ውሃ ጉረኛ አይደለም። ፔፕሲ፣ ሚሪንዳ፣ ሰቨን አፕ ምናምን ቢደረደር ስትከፍቷቸው ጉራቸው መከራ ገብተውም አያስቀምጡም። ውሃ ጸጥ ያለ ከውሃ ተፈጥሮ እነዛ ግን ጉራቸው ሰው የትኛው አንተ፣ አንቺ፣ እኔ እላይ የሚያክል እንዴ ብዙ ነው። እላይ የሚያክለውን እንዴት እያመጣ ነው ነው? መርጦ ማሰብን ይጠይቃል ዘመናችን። ዘመናችን ይናጠቃል። ጫካ ውስጥ ነው ያለነው፣ የኢንተርኔት ጫካ። አንዳንድ ጊዜ አንተን ይወስድህና የሆነ ሰው ይተካብሃል። ሰውነታችንን እያጣነው እያጣነው ወደማይሆን ነገር እንዳንገባ እንዲህ እንጠቅልለው። ይኸው ሀገር የሚያክል ሆነን ተፈጥረን እንዴት በስኒ ልክ ብቻ እንኖራለን? ስኒ ብቻ ደስ አይልም። ስኒ ሀገር ድይ እላይ ተፈጥረን ይህንን እዚህ ጋር ብቻ መቆየት ደስ አይልም። እዚሁ ሰፈር ላይ፣ እዚሁ ሰፈር ላይ ሙዚቃው ደስ ይላል፣ ስሜት ያጋባል። ግን ሁልጊዜ ልጅነት የለም። ሰው ስንሆን መች ነው የምናክለው? መቼ ነው ያንን የምንመኘው የምንሆነው? መቼ?